ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ቆያችሁልኝ? 3 ቀን አልተገናኘንም፣ ናፍቃችሁኛል ቤተሰብ። ያው 3 ቀን አልገባውም ነበር፣ አልተመቸኝም፣ የስራ ብዛቱ ምኑ እና እንዴት ቆያችሁልኝ? እኔ ያለው እግዚአብሔር ይመስገን። እና ያው በየጊዜው አዳዲስ ነገር አቀርብላችኋለሁ። አንድ ጓደኛዬ፣ ዱባይ የምትኖር ጓደኛ አለችኝ። ያው እንደዚሁ በ social media የምንተዋወቅ ማለት ነው። ለአንድ አመት ምናምን እንደዚህ አብረን እናወራ ነበረ። ብዙ አመት ቆይታለች ስደት ላይ ማለት ነው። ገባች ወደ ሀገር ቤት። ያው ወደ ሀገር ቤት ስንገባ ደስ ነው የሚለን። በጣም ደስ ብሏት በቃ ዳግም ስደት ላለማየት ምናምን ብላት ደስ ብሏት ወደ ሀገር ቤት ገባች። ግን በጣም ነው የገረመኝ። ገብታ ሳምንትም ሳይሞላ process ጀመረች። ብታምኑኝም ባታምኑኝም ማለት ነው ጓደኞቼ፣ ብቻ ከባድ ነው። አሁን ኢትዮጵያ ውስጥ ያለው ነገር ታውቁታላችሁ። በተለይ በዚህ አንድ ወር ውስጥ የኑሮ ውድነቱ ምኑ በቃ ግርግር ለቀጣፊ ይመቻል ይባል የለ። ኢትዮጵያ ያው የኢትዮጵያ ነጋዴ ይህንን አግኝቶ አይደለም፣ በ normal ኡም ጊዜ በጣም ነው የኑሮ ውድነቱ እቃው ላይ over የሚጨምረውና ብቻ አስቸጋሪ ነው። ሰው እንዴት እየኖረ እንደሆነ ኢትዮጵያ ውስጥ አስቸጋሪ ነው። እና እቺ እህቴ ደግሞ በጣም ከባድ ነው። በአንድ ሳምንት ውስጥ ቋቅ ብሏታል። 10,000 ብር ይዘሽ ወጥተሽ ምንም አትገዥበትም አለች። በተለይ ወደ ከተማ አካባቢ የምትኖሩ በጣም አስቸጋሪ ነው። አሁን ኑሮ ከተማውም ገጠርም አይልም፣ አንድ ሆኗል። እንደውም ወደ ገጠሩ ነው over የሚሆነው። ብዙ መንገድ አቋርጦ እቃ ስለሚገባ እንደውም ወደ ገጠሩ የሚጨምር ይመስለኛል። ወደ ገጠሩ ምንድን ነው አሪፍ እርሻ ምናምን ካለ በቃ አንዳንድ ነገር ላግዝ ይችላል። ወደ ገጠር ደስ የሚለው ነገር እሱ ነው። ግን ይሄ ዘይት፣ ስኳር ምናምን አገር አቋርጦ ስለሚመጣ እንደውም እጥፍ ነው የሚጨምረው ብዬ ነው የማስበው። እና እስቲ ፈጣሪ አገራችንንም ሰላም ያድርገው። እኔ እንጃ የዶላር ምናምን የሚለው ሴጣን እንደው ባይጨምር እኔ ደስ ይለኛል። የእውነቴን ዶላር ለምን 1 ብር ገብቶ ሀገራችንን ሰላም ያድርገው፣ ህዝቡ ጠግቦ በሰላም ገብቶ ቢወጣ ነው እኔ ደስ የሚለኝ። የዶላር ጭማሪው እኔ ምንም አላስደሰተኝም ጓደኞቼ። ሰው እኮ በጣም ከባድ ነው። እኛ በተለይ በስደት ያለ ነው ምንድን ነው የሚያስደስተን? ልጆች የሚያስተምሩ አሉ። እዚህ ስደት ላይ ሆነው ቤተሰብ እንረዳለን አይደለም? ምንም 50,000 ብር ልካቸው ምንም አያደርጉበትም። ዘይት አሁን ወደ ክፍለ ሀገር አካባቢ 1800 ብር ነው። የእውነት ይሄ ማን ያምናል? ብታምኑም ባታምኑም ዘይት 5 ሊትር ማለት ነው 1800 ብር እንዴት ነው ተገዝቶ የሚበላው? እና በዚህ አጋጣሚ መንግስት ሆይ እባክህን እኛን የሚሰማ የለም። እባክህን እየሰማ ከሆነ የዶላር ጭማሪውን የሆነ ነገር አድርገው። ከጥቁር ገበያ ጋር ለመወዳደር የምታደርገው ነገር ብዙ ማስኬድም ሰው እንዴት ነው የሚኖረው? በፈጣሪ ስምነት በጣም በጣም ከባድ ነው። እና ምንድን ነው እህቶቼ፣ ይሄ ወደ ሀገር ቤት ስትሄዱ በደንብ አስቡበት። በተለይ አሁን በአሁን ሰዓት ትንሽ አሰሪዎቻችሁ ጋር ጥሩ ግንኙነት ካላችሁ፣ ጥሩ ከሆናችሁ ማለት ነው፣ ምንም ማለት አይደለም። እቺ አንድ አመት 2 አመት ቻል አድርጉ እስቲ። የእውነት ሄዳችሁ አትቆዩም። እቺ ልጅ እንዴት ደስ እንዳላት፣ ውይ ስደት ሁለተኛ ላለማየት ብላ ነበር ሄደችው። አንደኛ እኔ እንትን ብያት ነበረ፣ በቻልኩት አቅሜ የራሴን ሀሳብ ሰጥቻት ነበረ። ግን ካሰሪዎቻችሁ ጥሩ ነበራት ማለት ጥሩ ግንኙነት ነበራት። ይሄና የከፋ ነገር የለም ብያት ነበረ። ግን እሷ ስደት ምርር ብሏታል። አንዳንዴ አሰሪም ጥሩ ሆኖ ስራ ይበዛባቸዋል አይደለ? እና ይሄ ነገር ስደትም ላይ ብዙ ስንቆይ ያስጠላል፣ ምርር ይለናል አይደለ? እና በዚህ በዚህ እሷ ወደ ሀገር ቤት መሄድ በጣም ጓጉታ በሰላም ገባች። ግን ገብታ ሳምንትም ሳይሞላት መኖር አስጠላት። ያስኩት ብር ምንም ልስራበትም ብላ አሰራኝም አለች። ከቤት ክራይ ጀምሮ ሁሉ ነገር በዚህ ብር ምንድን ነው የምሰራበት? ብሬንም ሳልጨርስ ተመልሼ ብሄድ ይሻለኛል ብላ በጣም ነው የገረመኝ። Process ጀምራለች ማለት ነው። አስቸጋሪ ነው እህቶቼ፣ በደንብ አስቡበት። በቅርቡ መግባት ያሰባችሁ የእውነት ማለት መኖር ይቻላል። ለማስፈራራት ሳይሆን ከአሁኑኑ እንድታስቡበት ነው። ኑሮ ውድ ነው ተብሎ ሳይበላ አይታደርም አይደለ? ባለው ነገር ሰው ይኖራል። ግን ብቻ አስቸጋሪ ነው። ትንሽ ብታስቡበት እላችኋለሁ። በቅርቡ መግባት ያሰባችሁ ግን መጥፎ ሁኔታ ላይ ካላችሁ ምንም ማድረግ አይቻልም። እንዴ አትግቡ አይደለም። ካሰረቿችሁ ማዳሞቻችሁ ጥሩ ከሆነች እችን ቻል ብታደርጉ ይሄ መጥፎ ጊዜ መጥፎ ጊዜ ነው ብዬ ነው የማስበው። እኔ እንጃ በጣም ኢትዮጵያ ውስጥ ያለው ነገር ከባድ ነው፣ የኑሮ ሁኔታው ማለት ነው። በየቀኑ እጥፍ ነው እቃው እጥፍ፣ አንዳንዱ ነገር እጥፍ። ድሃው እንዴት እሺ፣ ሀብታም ውስጥ ችግር የለውም። ድሃው እንደኛ አይነት ቤተሰብ ያለው እንዴት ነው የምኖረው ነው። እኔ በጣም ነው የሚያሳስበኝ። ማርያምን የምሬን ነው የምላችሁና ለማካበድ ሳይሆን ምክንያቱም ቤተሰብ አለኝ። እኔ ስደት ላይ ቆሜ አልቀርም እዚሁ እና የኑሮ ጉዳይ ብዙ ነገር ያሳስበኛል እና ፈጣሪ ሀገራችንን ሰላም ያድርጎ ዞሮ መግባችንን እና የኑሮ ውድነቱንን ፈጣሪ ደግሞ ይሄ ዶላር የሚለውን ነገር እንጃ ከባድ ነው። ፈጣሪ መፍትሄውን ያምጣልን ነው የምለው። ጓደኞቼ እናንተንም በያላችሁበት ፈጣሪ ጠብቃችሁ። Subscribe እያደረጋችሁ አዳዲሶቹ እስቲ 1000 ያስገቡኝ ጓደኞቼ። እንግዲህ ፊት ለፊት እየተያየን እንድናወራ ማለት ነው እላችኋለሁ። ስለምትከታተሉኝ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ ጓደኞቼ። ሰላም ለሀገራችን። እናንተንም በያላችሁበት ሰላም ሁኑ። አሁን አየሩ ደስ ይላል። በጋውም እያለቀ ነው። በጣም ደስ ይላል። ወደ ክረምት ልንገባ የተወሰነ ወር ይቀረናል። አየሩ ደስ ይላል። ደግሞ ዛሬ ደግሞ በጣም ነው ደስ የሚለው። ጠዋትም ስለሆነ ነው መሰለኝ አየሩ ደስ የሚል እንትን አለውና ደስ ብሎኛል። አየሩ ወደ ክረምት እየገባን ስለሆነ ሙቀቱ እኔ በጣም ሙቀት አልወድም እና ለዛ ነው። ቤተሰቦቼ ሰላም ሁኑልኝ። ነገ እስከምንገናኝ ድረስ እናንተንም ሰላም ቆዩልኝ። ወዳቸዋለሁ፣ አከብራቸዋለሁ ጓደኞቼ። ቻው።